ልጅቷ ወቅታኝ ሄዳለች። ለልጆቹ ንገራቸው ይፍጠኑ። ከዚህ ሰፈር ሳትወጣ የያዟት።
ምን አለቃ፣ አንተ ደህና ነህ? ዶክተሩን አሁን እልክልሃለሁ።
አስፈላጊ አይደለም። አሁን ትልቅ አደጋ ላይ ነን። ታሪኩ ፍጠኑ። ልጅቷ አይታኛለች። ብዙ ነገር ታውቃለች።
እሺ አለቃ።
አቤት አለቃ።
የት ናቸው?
እኔ እዛው ቤት ፊት ለፊት ነኝ። ሌሎቹ ደግሞ ምሳ ሊበሉ ሄደዋል።
ልጅቷ አመልጣለች። ሰፈሩን በፍጥነት ክበቡት። ከዛ ሰፈር በፍጹም መውጣት የለባትም። አስፈላጊ ከሆነ ማስወግዷት።
በመጀመሪያ ኤፍራታ ከዛ ቤት በማምለጧ ደስ ያላችሁ ቪዲዮ like በማድረግ አሳዩን እስኪ። ትንሽ ቅር ያለኝ እና ኤፍራታ አጥፍታለች ብዬ የማስበው ቦምበር ከመታቸውና ራሱን ከሳተ በኋላ ስልኩን ይዛ ማውጣት ነበረባት ብዬ አስባለሁ። ምክንያቱም እንዳየነው ደውሎ ማምለጧንና እንዲፈልጓት መናገር ስለማይችል ዘና ብላ የማምለጥ እድሉ ይኖራታል ነበር ብዬ አስባለሁ። እናንተስ ምን ትላላችሁ? እንግዲህ እንዳየናት ኤፍራታ ከያፌት እጅ ያመለጠችው እሱን በመጉዳት ነበር። ነገር ግን አሁን ላይ ብዙዎቻችን ያስፈራን ነገር ቢኖር ሰፈሩን የሚጠብቁት ጠባቂዎች መልሰው ይይዟታል የሚል ነው። ኤፍራታ እንዳትያዝ ምን ማድረግ አለባት ብላችሁ ታስባላችሁ? ጠባቂዎቹስ ከጽዮን ጋር ስትዋከብ ይይዟታል ወይስ በሰላም ታመልጣቸዋለች? እስኪ ሀሳባችሁን comment ላይ እንደተለመደው አስቀምጡልኝ። እንግዲህ ከዚህ በኋላ ከተያዘች የሚደርስባት ነገርን መገመት በጣም ቀላል ነው። ብዙ ነገሮች ሊደርሱባት እንደሚችሉ እናውቃለን። በትንሹም ቢሆን እያመናትና ዛሬ ደስ ስላለኝ ልብስ ገዝቼልሽ ነው የመጣሁት ያለው ያፌት አሁን ቢያገኛት ከዚህ በኋላ እሷን የሚያቀርብበት ወይም የሚሰማበት ጆሮ የለውም። ስለዚህ ያለው አንድና አንድ አማራጭ እንደምንም ብሎ ከዛ አካባቢ ማምለጥ ብቻ ነው። እናንተስ በዚህ ላይ ምን ሀሳብ አላችሁ? እስኪ comment ላይ ጻፉልኝ።
ሉሊት ከአንተ ጋር ነው አይደለም የምትሰራው? ቆይ ከመቼ ጀምሮ ነው አንተ ጋር መስራት የጀመረችው?
ሉሊት የአጎትሽ ሚስት፣ እኔ እንጃ መቼ እንደጀመረች እንኳን አላስታውስም። ብቻ የአጅል አፍቃሪሽን ለማጥመድ ውጥኔን ከጨረስኩ በኋላ ስራ በምጀምርበት ቀን መሰለኝ።
ሌላው አሁን ሉሊት ማምለጧን ስትሰማ እንደለመደችው ጀርባ ጀርባዋን እያየች ስትሰጋና ስትጨነቅ ማየታችን የማይቀር ነው። ያደረገችው ነገር ስለምታውቅ ባትፈራና ባትጨነቅ ነበር የሚገርመን። ፈጣሪ ብሎ ኤፍራታ እዛ ቤት ስትደርስ ሉሊት ምን የምታደርጋት ይመስላችኋል? ወይስ ጥሩ ልብ ያላትና ምስኪኗ ኤፍራታ እሷንም እንደ ያፌት ቁጭ አድርጋ ልትመክር ትፈልግ ይሆን? እስኪ ግምታችሁን comment መስጫው ላይ አስቀምጡልኝ።
አለቃ፣ ስለ ኤፍራታ አዲስ ነገር የለም? እኔ በጣም ፈርቻለሁ። ከኋላ የመጣ የምታንቀኝ ነው የሚመስለኝ።
ስለ እሷ አታስቢ፣ በእኛ ሰዎች እይታ ውስጥ ነች።
እውነትህን ነው። ተመስገን። አሁን እንደፈለግ ከኋላ ዞር ዞር ብዬ ሳላይ በነፃነት እሄዳለሁ። ብታይ ከመፍራት የተነሳ ኮሽ ሲል በርግጌ እፈራለሁ።
ቤዛም እንግዲህ እስከ ዛሬ ሳታውቅ የቆየችውን እውነት አውቃለች። እሱም ኤፍራታን መርዛ ልትገላት የነበረችው ሉሊት መሆኗን ገነት ሳታስበው ስትናገር ሰምታለች። ስለዚህ አሁን ሙሉ በሙሉ የእርሷንም ልጅ እንዲሞት ያደረገችው ሉሊት እንደሆነች እርግጠኛ በመሆን ያፌትን ከጭንቅላቱ አውጥተዋለች። ውድ ተመልካቾቼ፣ ያፌት የቤዛ አባትን መግደሉን፣ ኤፍራታን ማገቱን፣ የቤዛን ጽንስ እንዲወርድ ማስደረጉን፣ የድርጅቱን ድርሻ ናታንን አስፈራርቶ መውሰዱን፣ የነጽዮን ቤት መሸጡን፣ ይህንን ሁሉ ወንጀል ሲሰራ እንደነበር ናታን ሲያውቅ ምን የሚወስን ይመስላችኋል? እናንተ በናታን ቦታ ብትሆኑ ምን ታደርጉ ነበር? ሀሳባችሁን እንደተለመደው comment መስጫው ላይ ያስፈሩልኝ። ሌላው ውድ ተመልካቾቼ፣ ኤፍራታ ድጋሚ እንደው ብትያዝ እዛው ቤት የሚያሰቃያት ይመስላችኋል? ወይስ በፊት የነበረችበት ቦታ ውስጥ እንደማትወደው ስለሚያውቅ ወስዶ እዛ የሚጨምራት ይመስላችኋል? ያፌት እንግዲህ እጅግ አደገኛ ሰው ከመሆኑ የተነሳ ምን ሊያደርግ እንደሚችል መገመቱ ትንሽ ቢከብድም እስቲ ግን ግምታችሁን comment ላይ አስቀምጡልኝ። አምልጣው ብትሄድ ራሱ ከዛ በኋላ እሷን በምን መንገድ ለመበቀል የሚዘጋጅስ ይመስላችኋል? ኤፍራታ እቤት እንደደረሰች ሉሊት ከያፌት ጋር እንደምትሰራ ካልተናገረች ነገሮች ጭራሽ እየከበዱ እንደሚመጡ ምንም ጥያቄ የለውም። ኤፍራታ እንግዲህ ሁሉንም ነገር እኔ በሚስጥር ይዤ ጨርሰዋለሁ ምትል ከሆነ ነገሮች በጣም እየከበዱ እየከበዱ ነው የሚሄዱት። ያየችውንና የደረሰባትን ነገር ሁሉ በመናገር ሉሊትን ከዛ ቤት ማስወጣትና ለሕግ ማቅረብ የእሷ ግዴታ ሆኖ ከዚህ በኋላ ይቀጥላል። ሐረግ ድራማ ክፍል 35 እንግዲህ ብዙ ነገሮችን ያቃኘንበት ድራማ ሆኖ አልፏል። ክፍል 36 እንግዲህ ምን አዲስ ነገር ይዞልን እንደሚመጣ በጉጉት እየጠበቅን ነው። ክፍል 36 ሲለቀቅ እንደተለቀቀ ወዲያውኑ community ላይ post ስለምናደርገው subscribe በማድረግ መጠባበቅና ማየት ትችላላችሁ። ሌላው እንግዲህ ሉሊት ምንም ክፉ ሆና ገጸ ባህሪውን ብትተውንም የድራማው ግን በጣም ድምቀት ናት። አንዳንዴ የምታደርጋቸው ነገሮች እጅግ በጣም ያስቃሉ። ትወናዋ አንደኛ ነው። ሉሊትን እንግዲህ በክፋቷ ሳይሆን በትወናዋ የምታደንቋት comment ላይ በጣም ጎበዝ እንደሆነች ብትገልጹላት ደስ ይለኛል። ልብ ብላችሁ ታይታችሁት ከሆነ ሐረግ ድራማ ከጀመረ ጀምሮ ሉሊት ያልታየችበት ክፍል ከሆነ እጅግ በጣም ደባሪ ሆኖ ነው የሚያልፈው። እሷ ስትመጣ ግን በብዙ ጭንቀት መሃል ትንሽ ሳቅ አጭራብን ታልፋለች። ስለዚህ ሉሊትን በጣም እንደምንወዳት መግለጽ እፈልጋለሁ።
ሰዎች እይታ ውስጥ ነች።
እውነትህን ነው። ተመስገን። አሁን እንደፈለግ ከኋላ ዞር ዞር ብዬ ሳላይ በነፃነት እሄዳለሁ። ብታይ ከመፍራት የተነሳ ኮሽ ሲል በርግጌ እፈራለሁ።
እንግዲህ ኤፍራታ ወደ ቤት ከተመለሰች ከዚህ በኋላ ደግሞ የኤፍራታና የቤዛ ፍጥጫ ይቀጥላል። የእነሱስ ነገር በምን መልኩ ሊቀጥል እንደሚችል የጓጓችኋላችሁ? እንግዲህ ይህ ነገር ሁሉ ከክፍል 36 ጀምሮ ይጀምራል ብዬ አስባለሁ። ናታንም እንግዲህ እንደፈረደበት ወደማያበቃው ስቃይ ውስጥ እና ምርጫ ውስጥ ይገባል ብዬ አስባለሁ። አሁን ላይ ምናልባት ጽዮን ለናታን በጣም ጥሩ ነገሮችን ማሰብ ጀምራለች። ስለዚህ ነገሮች ይስተካከሉ ይሆናል የሚልም ግምት አለኝ። እንግዲህ ሐረግ ድራማ በጣም ቆንጆ ድራማ ነው። ምክንያቱም አክተሮቹ እጅግ የተዋጣላቸው ናቸው። ወጣትና አዳዲስ ቢሆኑም ሁሉም በጣም ጎበዝ በሚባሉ ደረጃ ላይ ናቸው ያሉት። ስለዚህ ነገ ለኢትዮጵያ ፊልም ኢንዱስትሪ በጣም ጎበዝ ጎበዝ ልጆች ከዚህ መሀል እንደሚወጡ ምንም ጥያቄ የለውም። በርቱ፣ ተበራቱ ማለትን እንፈልጋለን። ውድ ተመልካቾቼ እናንተም በሐረግ ድራማ ላይ የማን ትወና እንዳስደመማችሁና ማንን በብቃቱ እንደምታደንቁ comment ላይ ብትጽፉልኝ ደስ ይለኛል። ሁሉም ጎበዝ እንደሆኑ ምንም ጥያቄ የለውም፣ ግን የሚመረጥ አንድ አይጠፋምና የእናንተ ምርጫ ማን ነው ወይስ ማን ናት? እስቲ እንደተለመደው comment ላይ ጻፉልኝ። እንግዲህ ክፍል 36 ሲለቀቅ እንደነገርኳችሁ community ላይ post ስለማደርገው ቻናሌን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሆናችሁ መጠባበቅ ትችላላችሁ። ቪዲዮውንም ደግሞ like በማድረግና comment በመስጠት የእኛ አጋር መሆናችሁን አሳውቁን። በክፍል 36 እስከምንገናኝ መልካሙን ሁሉ ለእናንተ እመኛለሁ። ሰላም።